የወንጀል መከላከል ስራ ሲታሰብ ፖሊስ ትልቅ ድርሻ ከመውሰዱ ባለፈ በየትኛውም ስፍራና በማንኛውም ሰዓት የሚፈጸሙና ሊፈጸሙ የሚችሉ የወንጀል ስጋቶችን በተፈለገው ፍጥነትና ቅልጥፍና የተጋረጠውን የወንጀል ስጋቶችን በመቅረፍና የህብረተሰቡን ሰላምና ደህንነት ለማረጋገጥ ፖሊስ በቀዳሚነት ይጠቀሳል። ለዚህ ቀልጣፋ የወንጀል መከላከል ስራ ደግሞ በስነ ምግባር፣ በአካል ብቃትና በስብዕና የደደረ ክህሎትን ያዳበረ አሽከርካሪ ማፍራት ከፖሊስ ማሰልጠኛ ማዕከላት የሚጠበቅ የቤት ስራ ነው። የአሽከርካሪነት ሙያን ጨምሮ በተለያዩ ዘርፎች የአጫጭር ስልጠናዎችን በመስጠት የሰራዊቱን አቅም በመገንባት ትልቅ አስተዋጽኦ እያበረከተ ያለው አንጋፋው የፌዴራል ፖሊስ የአጫጭር የፖሊስ ሙያ ስልጠና ምክትል ዳይሬክቶሬት የተሽከርካሪን ስልጠና በተመለከተ በወፍ በረር ምልከታ ልናስቃኛችሁ ወደድን።
በፌዴራል ፖሊስ ኮሚሽን ውስጥ የአሽከርካሪ ስልጠና ዲቪዥን ሶስት ማስተባበሪያዎች አሉት። አንደኛው የመስክ ስልጠና ማስተባበሪያ ነው። ሁለተኛው የክፍል ትምህርት ማስተባበሪያ ነው። ሶስተኛው ደግሞ የመንጃ ፍቃድ አስተዳደር ማስተባበሪያ ነው ማለት ነው። በእነዚህ ሶስት ዘርፎች ብቃት ማረጋገጫ እያተምን እንሰጣለን ማለት ነው። እንደ አጠቃላይ ከስልጠና ጀምሮ ማለት ነው። የክፍል ትምህርት ማስተባበሪያው የክፍል የጽንሰ ሀሳብ ትምህርቱን ያስተባብራል፣ ይሰራል፣ ያቅዳል፣ ትምህርቱን ያሰጣል። የመስክ ስልጠና ደግሞ ማስተባበሪያው ደግሞ በመስክ በኩል ያለውን የመስክ ስልጠና እንዳጠቃላይ ይሰጣል ማለት ነው። በመንጃ ፍቃድ አስተዳደር ማስተባበሪያ በኩል የመንጃ ፍቃድ የ data አጠቃላይ የ documentation ስራ፣ ከዚያ ደግሞ መጨረሻ ላይ መንጃ ፍቃድ አትሞ የመስጠት ስራ ይሰራል ማለት ነው። በአጠቃላይ በዚህ በሶስት የተከፈለ ነው ማለት ነው።
የመማርና የማስተማሩ ሂደቱን በተመለከተም የተባለውን እናስከትል።
የመጀመሪያ ትምህርታችን የሚጀምረው ከስነ ምግባር ነው። አንድ ፖሊስ በስነ ምግባር የታነጸ ካልሆነ የተፈለገውን የፖሊስነት ኃላፊነት እንደገና ይህን ድርብ ኃላፊነት ብለን ያልነው የሹፌር የማሽከርከር ስራውን በብቃት ሊወጣልን አይችልም። ስለዚህ ለሌሎችም ሹፌሮች አርአያ መሆን አለበት የሚል እምነት ስላለን የመጀመሪያው ተግባር በስነ ምግባር የመቅረጽ ይሆናል። ከዛ በመቀጠል ደግሞ የመንገድ ትራንስፖርት አዋጆች አሉ፣ ደንቦች አሉ፣ መመሪያዎች አሉ። እነሱን መሰረት አድርጎ እነሱን እንዲያውቃቸው እንዲረዳቸው ማድረግ ነው። እነሱን ካወቀ በኋላ የተግባር ስልጠናው ላይ ነው የምንገባ። የተግባር ስልጠናው እንግዲህ ከመነሻ ከጅማሮ ሽክሸካ የምንለው አለ። ከዚያ ጀምሮ የሞተር እውቀትም በተወሰነ መልኩ አለ። ከዚህ ከከተማ ወይም ከማሰልጠኛ ትምህርት ቤታችን ጀምረን ገጠር እስከ 150 እና 200 ኪሎ ሜትር ድረስ ወጣ በማለት ቁልቁለቱንም ዳገቱንም ፀሐዩንም ኮረኮንቹንም አስፋልቱንም የእነዚህ ነገሮች ሁሉ ባካተተው ሁኔታና የፍጥነት አነዳድ ቀስ ብሎ ከመንዳት አንጻር፣ ምሽት ከመንዳት አንጻር ሁሉ ጨለማንም እስከ ምሽቱ 3 ሰዓት እና 4 ሰዓት ድረስ መሰረት አድርገን ስልጠና የምንሰጥበት ሂደት ነው ያለው። ሌላ ቦታ ላይ የተመረቁም ሹፌሮች ወይም መንጃ ፈቃድ ያላቸው ቢኖሩ ይህንን መሰረት በማድረግ ቢያንስ ከ1 ወር እስከ 2 ወር ድረስ ተጨማሪ የታድሶ ስልጠና ከሰጠን በኋላ ነው ወደ ስራ የምናሰማራቸው እንጂ በቀጥታ የሲቪል መንጃ ፈቃድ ይዘው ሲመጡ ወደ ስራ የማናሰማራበት ሂደት ያለ መሆኑን ነው የምገልጸው።
የመሰናክል ስልጠና አለ። መሰናክል ላይ አራት የመሰናክል አይነቶች አሉ። 1 ቁጥር፣ 8 ቁጥር፣ ጋራዥ እና ማሸት የሚባሉ አራት አሉ። እነሱ እናስተምራለን። እነሱን ካስተማርን በኋላ ቀጥታ ከተማ ውስጥ ነው የምንገባው። ከተማ ውስጥ ደረጃ በደረጃ crowded የሆነ ቦታ ላይ፣ በጣም crowded በሆነ ቦታ ላይ እንገባለን። በዚህ በከተማ ማነዳድ ላይ እንደዚሁ እያንዳንዱን ምልክት፣ እያንዳንዱን የመንገድ አይነት በጣም ከፍተኛ interaction ባለበት፣ የተሽከርካሪ የእግረኛ ባለበት ለእግረኛ ቅድሚያ ሰጠን እንዴት እንደምንነዳ፣ አደጋ እንዴት እንደምንከላከል፣ ሌሎች አሽከርካሪዎችን ጋራ የሚኖረን ግንኙነት ሰላማዊ እንዲሆን ይህንን ሁሉ እናስተምራለን ማለት ነው።
በክፍል ትምህርት ላይ የምንሰጠው መጀመሪያ እንደገቡ ስነ ባህሪ እናስተምራለን። አንድ ፖሊስ ስነ ምግባር የተላበሰ መሆን አለበት። ስለዚህ ስነ ባህሪ በደንብ እናስተምራለን። ስነ ባህሪ ካስተማርን በኋላ ስለ መንገድ ትራፊክ ደህንነት እሱን እናስተምራለን። ከዛ በመቀጠል ደግሞ የቴክኒክ ትምህርት እናስተምራለን ማለት ነው።
ወደ መስመር ስንወጣ የመጀመሪያው ስራችን ሶስተኛ አውራ ጎዳና ያነዳድ system እናስተምራለን። በመቀጠል ሁለተኛ አውራ ጎዳና የማስተማር ስራ እንሰራለን። በመቀጠል ደግሞ በፕሮግራሙ መሰረት ሶስተኛ ማነው አንደኛ አውራ ጎዳና የማሰልጠን ስራ እንሰራለን ማለት ነው። ይህን በማድረግ ስልጠናውን እንሰጣለን።
በምክትል ዳይሬክቶሬቱ የሚሰጠው የአሽከርካሪዎች መንጃ ፍቃድ ለየት የሚልበት ሁኔታም እንዳለ ነው የተገለጸው።
ከሌላው እንዴት ይለያል የሚለውን ነገር ስንሄድ የኛ የፖሊስ ሹፌር ስልጠና ድርብ ኃላፊነት ነው ያለበት። ድርብ ኃላፊነት ስንል ምን ማለት ነው? በአንድ በኩል የወንጀል መከላከል ኃላፊነት አለበት። መጀመሪያ ወንጀል ሊከላከል ወይም የሕዝብን ሰላምና ደህንነት ሊጠብቅ በመሰረታዊ ፖሊስ ስልጠና ወስዶ የተመረቀ ነው የሚሆነው። ከዚያ በመቀጠል ደግሞ የሹፍርና መንጃ ፍቃድ ተጨማሪ ሲሰጠው ደግሞ ሁለተኛ አሁንም ሰዎችን ከቦታ ቦታ ወይም አባላትን ከቦታ ቦታ የማጓጓዝ፣ የተቋማችን ንብረት ከቦታ ቦታ የማጓጓዝ ሂደት ስንሰጠው ድርብ ኃላፊነት ነው የምንለው ከዚህ አንጻር ነው። እሱ ብቻም አይደለም። የፖሊስ ሹፌር ሕግን አስከባሪ እስከሆነ ድረስ ለሌሎች ሹፌሮች አርአያ እንዲሆን አድርገን በአርአያነት የመቅረጽን መሰረት አድርገን ነው የምንሄደው። የፖሊስ ሹፌሮች ብዙ ጊዜ ከሌላ ቦታ እንኳን መንጃ ፍቃድ ይዘው ቢመጡ በቀጥታ ወደ ሹፍርና እንዲገቡ የማናደርግበት ሂደት ነው ያለው። ምክንያቱም ግዳጃችን ስናየው ከሌላው ትንሽ የኛ ጠንከር ይላል ወይም ጫን ይላል። የተለያዩ ወንጀለኞችን ኮንትሮባንድ የሚሰሩ ሊሆን ይችላል፣ ሀሽሽ የሚያዘዋውሩ ሊሆኑ ይችላሉ፣ ጸረ ሕዝብ ሊሆኑ ይችላሉ። በተለያየ ቦታ ላይ ወንጀል የሚፈጽሙ አካላትን ባሉበት ቦታ አሳዶ ለመያዝ በተሽከርካሪ ሊሆን ይችላል፣ በእግራቸው በተለያየ ቦታ ለማምለጥ በሚሞክሩበት ጊዜ ከእነሱ ጋር አሳዶ የመያዝ ኃላፊነት ስላለበት ያንን በብቃት መወጣት እንዲችል ስልጠናችን ትንሽ ከሌላው ለየት የሚልበት ሂደት ነው ያለው።
የመንጃ ፍቃድ አሰጣጡንም ለማዘመን እየተሰራ እንደሚገኝም ተገልጸዋል።
ፌዴራል ፖሊስ ኮሚሽን አጠቃላይ ከዚህ ከሪፎርሙ ተከትሎ በግብአትም በሎጂስቲክ አቅሙን የማጠናከር ስራ እየሰራ ነው የሚገኘው። እንደሚታወቀው ተሽከርካሪዎች ተገዝተው እየገቡ ነው። ስለዚህ ትምህርት ቤቱ ይህንን የፌዴራል ፖሊስ ኮሚሽንን የሎጂስቲክ አቅም መገንባት መቻል አለበት። በቀጣይ እንሰራቸዋለን ብለን እያሰብናቸው ያሉ እየጠየቅን ነው። ለምሳሌ simulation አንዱ አሁን ከቴክኖሎጂ ውስጥ simulation ያስፈልገናል። የ simulator ሰዎች በአንድ እንትን ውስጥ ተቀምጠው፣ አንድ shop ውስጥ ተቀምጠው ተሽከርካሪን የተለያየ መልክዓ ምድር እያመጣ የሚያስተምር መሳሪያ ነው። ተሽከርካሪ ነው። ቁጭ ብለህ ተሽከርካሪ ውስጥ ቁጭ ብለህ አደጋ ሳታደርስ፣ ነዳጅ ሳትፈጅ፣ ምን ሳትል አንዴ በገዛው እስከ 60% የሰዎችን አቅም የሚገነባ ነው። ይሄ ደግሞ ከነዳጅ ከሌላም ለምሳሌ ከአሰልጣኝ አንጻር አካባቢን ብትወስድ ጭስ አታጨስም፣ 20 30 መኪና አትመድብም። ስለዚህ እሱ ብዙ በርከት ያለ ስራዎችን የሚሰራ ስለሆነ መከላከያ ሚኒስቴር ላይ አይተናል። የእነሱ የተሟላ ነው። ከእነሱ እንትን ብለን ተቋሙን አሁን እንዲገዛልን እያሳመን ያለ ነው። እሱ ቢኖረን ጥሩ ነው የሚላለኝ።
ማሰልጠኛ ትምህርት ቤታችንን ከማዘመን አንጻር ወደፊት ካለበት ደረጃ ከፍ እንዲል በደረጃ ፍላጎቱ አለን። ከዚያም አንጻር እንግዲህ የተሻሉ መምህራንን ለማስገባት፣ የተሻሉ የማሰልጠኛ ግብዓቶችን ለማስገባት፣ እንዲሁም ያው እንደጠቀስኩልህ የተሻለ ማሰልጠኛ ተገንብቶልን የተሻለ ቦታ ላይ እና በሚፈለገው ምቹ በሆነ ሁኔታ ለማሰልጠን ይህ ፍላጎቱ አለን። እንግዲህ በተቻለ መጠን ከሚመለከታቸው ጋር ተነጋግረን በሚቀጥለው 5 ዓመት ብለን በሚቀረጸው ስትራቴጂክ እቅድም ይህ እንዲካተት ያደረግንበት ሂደት ነው ያለው።
ለወደፊቱ የማሰልጠኛ ማዕከሉን ለስልጠና ምቹ ከማድረግ አንጻር ምን የታሰበ ነገር እንዳለ ጠየቅን።
የማሰልጠኛ ግቢውን ለስልጠና ምቹ ከማድረግ አንጻር አሁን ባለው ሁኔታ ላይ ይህን ያህል ብዙ የተመቻቸ ነው ብሎ መናገር ትንሽ ይከብዳል። ለምንድን ነው የሚከብደው? የማሰልጠኛ ግቢው ለተቋሙ ለተለያየ ዓላማ ነው እንጂ ተይዞ የነበረው ያለንበት ቦታ ስልጠናው የሚፈለገው እዚህ እንዲሆን አይደለም። ስልጠናው የሚፈለገው የመደበኛ ስልጠናና ያጫጭር የፖሊስ ሙያ ስልጠና በአንድ ዳይሬክተር ስር ስላለ ሁለቱ አንድ ላይ ሆኖ ከአዲስ አበባ ውጭ ምቹ በሆነ ሁኔታ ለሹፌር ስልጠና የሚሆን ለሌሎች ስልጠናዎች አመቺ የሆነ ቦታ ደረጃውን በጠበቀ ሁኔታ ህንፃውና የማሰልጠኛ ቦታ ተገንብቶ እንዲሰራ ነው ፍላጎቱ ያለው። ስለዚህ ከዚህ አንጻር በተቻለ መጠን ያ ነገር እንዲሟላልን ከሚመለከታቸው ጋር የመነጋገርና የሚመለከታቸው አካልም ይህ ነገር በተሟላ ሁኔታ እንዲሄድ ለማድረግ የራሳቸውን ጥረት እያሉ ወይም ከሚመለከታቸው ጋር እየተነጋገሩ ያሉበት ሂደት ነው ያለው።
በማሰልጠኛ ማዕከሉ ያገኘናቸው ሰልጣኞች በክፍልና በመስክ የሚሰጡትን ስልጠናዎች በተመለከተ ያሉትን እናስከትል።
መጀመሪያ ወደ class ነው የገባነው። የ class ትምህርት ስንማር ምንድነው መጀመሪያ ስነ ባህሪ ወይም ደግሞ ስነ ምግባር። አንድ ሹፌር መጀመሪያ ሹፌር ከመሆኑ በፊት ስነ ምግባር ሊኖረው ይችላል። ዲስፕሊን መኖር አለበት። ጠጥቶ የማያሽከረክር፣ አባሉን የሚያከብር፣ አለቃውን የሚያከብር፣ ታዛዥ የሆነ፣ ግዳጁን በስርዓት የሚፈጽም ሹፌር እንዲሆን መጀመሪያ ስነ ምግባር ትምህርት ስላስፈለገ፣ ሁለተኛ ደግሞ ያው ከሹፌር አይነት ብዙ አይነት ሹፌሮች አሉ። ሞገደኛ ሹፌር የሚባል አለ። ዲስፕሊን የጠበቀ ራሱን የሚችል ሹፌር አለ። እኛ ዋናው የተቋሙ target ምንድነው? ራሱን ጠብቆ አገሩንም ጠብቆ ተልእኮ መፈጸም የሚችል ሹፌር ማፍራት ስለሆነ ድረስ እንዳይጠጣ፣ ከጠጣ እንዳያሽከረክር፣ ካሽከረከረ ደግሞ ያው ብዙ ጉዳት ከራሱም ከቤተሰብም ከሀገር ከንብረትም እንደ ተቋም ውድቀት ስለሚያስፈጽም ያ ነገር ከመከላከል አንጻር ብዙ ትምህርት እንትን ብለናል። ሁለተኛ ደረጃ የመንገድ ዳር ምልክቶች አሉ። አንድ አሽከርካሪ መኪናውን ይዞ ሲሄድ ብቻ የፈለገበት አቅጣጫ ለመድረስ መሀል ላይ ያሉ ነገሮች አሉ። የሚከለክሉ አሉ፣ የሚያስጠነቅቁ አሉ፣ መረጃ የሚሰጡ አሉ። እነዛን ለመጠቀም ግዴታ የሹፌር ማወቅ ያለበት ቅድመ ሁኔታዎች ስላሉ እነሱም በሚገባ ተምረን ከዛ መጨረሻ ላይ ወደ መኪና ቴክኒካዊ ክንውኖች ነው የገባነው።
መንጃ ፍቃዱን በግል ነው ያወጣሁት። እዚህ ጋር ስመጣ ግን በቂ እውቀትና ከሚገባው በላይ ነው ያገኘሁት። እዚህ ጋር ያሉ አሰልጣኞች ከተለያየ ቦታ ነው ያወጣነው መንጃ ፍቃዱን ማለት ነው። ከዛ በላይ ነው ያገኘነው በቂ እውቀት ማለት ነው። እኔ ይህም ማሰልጠኛ በጣም ላመሰግነው እገባለሁ። ሙሉ እውቀት ነው ያገኘሁት እኔ ማለት ነው እንደ ግሌ።
ቴክኒክ ትምህርቶችን ወስደናል። ከዛ የመስክ ትምህርቶችም አሉ። እንደየዘርፉ በየ department ራሱን የቻለ መምህር አለ። በዛ መምህር አማካኝነት የመስክ ትምህርቶች አሉ። ያን የመስክ ትምህርት ካጠናቀቅን በኋላ ደግሞ የመሰናክል ትምህርቶች አሉ። ያን የመሰናክል ትምህርት እንወስዳለን። ከመሰናክል በኋላ ደግሞ የሌሊት ጉዞ ራሱን የቻለ በጣም ወጣ ወረደ የሆነ፣ በጣም ኮረብታ የሚበዛባቸው፣ ጠመዝማዛ ቦታዎች የሚበዛባቸው መንገዶችን በእንጦጦ እስከ ደጀን ድረስ ሄደንም የሰራንባቸው ሁኔታዎች አሉ።
ከትምህርት ቤት ይዘውት የወጡትን እውቀት በስነ ምግባር ታንጸው የተሰጣቸውን ኃላፊነት እንግዲህ ያው መቼም መጀመሪያ ስንገባ፣ ወደ ትምህርት ቤት ስንገባ ከራስ በፊት ለሕዝብ የሚል ዓላማ ይዘን ስለምንገባ ከራሳቸው በፊት ለሕዝባቸው በማሰብ በሀገራችን ውስጥ የታሰበው ሰላም እንዲሰፍን ለማድረግ የበኩላቸውን አስተዋጽኦ እንዲወጡ ነው አደራ የምለው።